የሕዝብ ተወካዮች ምክር ቤት ህዳር 26 2017 ዓ.ም ባካሄደው አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን መርምሮ ማጽደቁ የሚታወስ ነው። አዋጁ 7 ክፍሎችና 36 አንቀጾች አሉት። በቅድሚያ አዋጁ እንዲዘጋጅና እንዲጸድቅ አስፈላጊ ያደረጉትን ዋና ዋና ምክንያቶች እናንሳ። የማይንቀሳቀስ ንብረት ግመታን ዘመናዊ፣ በመረጃ የተደገፈ እንዲሆን ለማድረግ። ይህ እንግዲህ ዘመናዊና በመረጃ የተደገፈ የማይንቀሳቀስ ንብረት ግመታ ከተሞች ልማታቸውን ለማፋጠን በሚችሉበት ሁኔታ ለመምራት የሚያስችል ሆኖ በመታመኑ ነው። ሁለተኛ፣ የከተሞች ገቢን ለማስፋት። እንግዲህ ይህንን ስናነሳ ከመሰረተ ልማት ዝርጋታ ጋር ተያይዞ በሚመጣ የንብረት እሴት ጭማሪ ከተሞች የገቢ መሰረታቸውን እንዲያሰፉ ታሳቢ ያደረገ ነው። ሶስተኛን ስናነሳ ለባለንብረቱ የንብረቱ ተገቢ የዋጋ ተመን መረጃ እንዲኖረው ለማስቻል። ሌላኛው የሪል ስቴት ኢንቨስትመንትን ማበረታታትና የቤት አቅርቦት እንዲሻሻል ለመደገፍ ነው። በአጠቃላይ የሪል ስቴት ዘርፉን በሕግና ስርዓት እንዲመራ በማድረግ የደንበኞችን ጥበቃ የሚያረጋግጥና የባለድርሻዎችን መብትና ግዴታዎች የሚደነግግ ግልጽነትና ተጠያቂነት ያለው አሰራርን የተከተለ ስርዓት መዘርጋት አስፈላጊ በመሆኑ ሕጉ ተዘጋጅቶ እንደቀረበ ተመላክቷል። ስለ ሪል ስቴት አልሚዎች የብቃት ማረጋገጫ ፈቃድ እንመለከታለን። በመጀመሪያ እንግዲህ ማንኛውም የሪል ስቴት አልሚ በሪል ስቴት ዘርፉ ለመሰማራት ፈቃድ ማውጣት እንዳለበት ያስቀምጣል። ይህም የከተሞችን አቅምና የዜጋውን ኑሮ በከፍተኛ ሁኔታ እየፈተነ ላለው የቤት እጥረት በዘርፉ የሚሰማሩ አካላትን ለይቶ መደገፍ ስለሚያስፈልግ፣ እንዲሁም ቤት ፈላጊዎችም በእጥረትና በገበያ ግልጽነት መጓደል ምክንያት ከሚደርስባቸው ጫና ለመታደግ አልሚዎችን ፈቃድ እንዲያወጡ በማድረግ ሂደቱን መምራት አስፈላጊ ሆኖ በመገኘቱ እንደሆነ ተመላክቷል። ሌላኛው ደግሞ ለሪል ስቴት አልሚ የተፈቀደውን ቢያንስ ዝቅተኛውን የቤት ቁጥር ማለትም 50 ቤት ገንብቶ ለማስተላለፍ የሚችል ሊሆን ይገባል። ለሪል ስቴት ልማቱ ግንባታ የሚያስፈልግ የፋይናንስ አቅርቦትና ምንጭ ማቅረብ የሚችል ወይም የቅድመ ቤት ሽያጭ ተጠቃሚ ለመሆን የሚፈልግ ከሆነ አግባብ ካለው አካል ፈቃድ ማቅረብ የሚችል መሆን አለበት። በተጨማሪም ደግሞ ግንባታው የሚመራበት የፕሮጀክት ጥናት ማቅረብ የሚችልና ዝርዝር የግንባታ መርሃ ግብር የሚያቀርብ እንዲሁም ደግሞ ፈቃዱም ለቀረበው የግንባታ ጊዜ የሚሰጥ ሲሆን፣ ከዚህ ጋር ተያይዞ የኢንቨስትመንትና የንግድ ፍቃድ ያለው የሀገር ውስጥም ሆነ የውጭ ሀገር ሪል ስቴት አልሚ ከሚከተሉት ቅድመ ሁኔታዎች ቢያንስ አንዱን ሲያሟላ በመንግስት መሬት በስፋት እንዲቀርብለት ምቹ ሁኔታዎች ይፈጠርለታል። የመጀመሪያው እንደ ከተሞች ደረጃ በአንድ ጊዜ ከ500 እስከ 5000 ቤቶች የሚገነባና 40 በመቶውን ለዝቅተኛና ለመካከለኛ ገቢ ላላቸው የማህበረሰብ ክፍሎች ተደራሽ የሚያደርግ ከሆነ፣ ሁለተኛ የሪል ስቴት ልማቱ የሚያስፈልጉትን በሀገር ውስጥ በጥራትና በብዛት የማይገኙና ከውጭ የሚገቡ የግንባታ ግብዓቶችን በፍራንኮ ቫሉታ አሰራር በራሱ የውጭ ምንዛሬ የሚያስገባና በቤት ማስተላለፍ የሚገኘውን ትርፍ 60% እስከ 10 ዓመት ከሀገር ሳይወጣ በሀገር ውስጥ መልሶ የሚጠቀም ከሆነ፣ ሶስተኛ በሪል ስቴት ሽያጭ ማስተላለፍ ከሚገኘው ገቢ ለቤት ልማትና ግንባታ የሚጠቅሙ ግብዓቶችን በሀገር ውስጥ የሚያመርት ፋብሪካ በመገንባት ከውጭ የሚገቡ ምርቶችን በመተካት የውጭ ምንዛሪ መቆጠብ የሚያስችል መሆኑ ሲረጋገጥ የውጭ ሀገር ባለሀብቱ ከሀገር ውስጥ ባለሀብቶች ጋር በቅንጅት በሪል ስቴት ልማት መሰማራት እንደሚችል በአዋጁ በስፋት የተተነተነ ጉዳይ ነው። የሪል ስቴት አልሚ ግዴታዎች በአዋጁ እንዴት ተቀምጠዋል የሚሉትን እንመልከት። የሪል ስቴት አልሚ በውል ሰነዱ፣ በህንፃ አዋጁና በሌሎች የህግ ማዕቀፎች የተመላከቱ ግዴታዎችን ማክበር እንደተጠበቀ ሆኖ በተጨማሪነት የሚከተሉት ግዴታዎች ይኖሩታል ይላል እንግዲህ አዋጁ። በመጀመሪያ ያለውን እንመልከት። ያለ ደንበኞች ፍላጎትና ፈቃድ አጠቃላይ ግንባታው ቢያንስ 80% ያልተጠናቀቀ ቤት ለደንበኞች ሊያስተላልፍ እንደማይችል ያስቀምጣል። ሌላኛው በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር እንደማይችል ያስቀምጣል። ይህም እንግዲህ የሪል ስቴት አልሚዎች ገበያ ለመሳብ ማስታወቂያ ሲያስነግሩ ይዘቱ የሐሰት መረጃ የሌለበት መሆኑን እየተከታተሉ ማረጋገጥ እንዳለባቸው ይጠቅሳል። የተነገረው ማስታወቂያ ውስጥ የውሸት መረጃና ማስረጃ ይዘትንም ካገኙ ወዲያውኑ እውነታውን ለሕዝብ ማሳወቅ እንዳለባቸው የሚያስቀምጠው ነገር ነው። ሌላኛው ቤቶቹን ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫና የግንባታ ፍቃድ ከሚመለከተው አካል ከመረከቡ በፊት ደንበኞችን መመዝገብና ቅድመ ክፍያዎችን መሰብሰብ እንደማይችል በጥብቅ ያስቀምጣል። ሌላኛው ደግሞ በህጋዊ መንገድ የተረከበው መሬትን ሊያስተናግድ ከሚችለው የቤት ደንበኛ በላይ መመዝገብ እንደማይችል ይገልጻል። በተጨማሪም ደግሞ የመኖሪያ ቤት ገዢ ደንበኞች ማህበር እንዲያቋቁሙ ማበረታታትና የህንፃውን መግለጫን ማስረከብ ይጠበቅበታል። የሪል ስቴት ቤት ገዢ ግዴታዎች ውስጥ ምንድን ናቸው? በአዋጁ እንዴት ተተንትነዋል? የሚለውን አጠር አድርገን እንመልከት። የመጀመሪያው በገባው ውል መሰረት የሚጠበቅበትን ክፍያ በወቅቱ መፈጸም እንዳለበት ያስቀምጣል። ሌላኛው ለገዛው ቤት ግንባታና የውል ሂደት ለማጠናቀቅ የሚፈለጉ መረጃና ማስረጃዎችን ማቅረብ፣ የቤት ገዢ ባለቤቶች ማህበር እንዲመሰረትና እንዲጠናከር መሳተፍና የበኩሉን ድርሻ መወጣት እንደሚጠበቅበት በጥብቅ ያስቀምጣል። ዋስትና መስጠትን በተመለከተስ አዋጁ እንዴት አስቀምጧል የሚለውን እንመልከት። የሪል ስቴት አልሚው በቤት ቅድመ ሽያጭ ስልት ለመስራት መፈለጉን አግባብነት ያለውን አካልን አሳውቆ ፈቃድ ማግኘት ይኖርበታል። በተጨማሪም ከቤት ገዢዎች የሚሰበስበውን ገንዘብ በሚከፍተው የዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ ይኖርበታል። በተጨማሪም የሪል ስቴት አልሚው ቤቱ ለተጠቃሚዎች ተገንብቶ እስኪተላለፍ ድረስ በሚመለከተው አካል እንዳይሸጥ፣ እንዳይለወጥ፣ እንዲታገድ ማድረግ አለበት። ቅሬታና ጥቆማዎችን በተመለከተስ አዋጁ እንዴት አስቀምጧቸዋል የሚለውን እንመልከት። የመጀመሪያው ማንኛውም ገዢ በሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ጉዳዮች ላይ በዚህ አዋጅ መሰረት በጽሁፍ የቅሬታ አቤቱታውን የማቅረብ መብት እንዳለ ያስቀምጣል። ሌላኛው በውሳኔ ያልረካ ማንኛውም ገዢ ንብረቱ ባለበት አካባቢ አገልግሎት እንዲሰጥ ለተዋቀረው በሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አቤቱታ ሰሚ ኮሚቴ የጽሁፍ አቤቱታን ማቅረብ እንደሚችል አስቀምጧል። በተጨማሪም አቤቱታውን በንብረት ግምት ላይ የሚቀርብ ከሆነ የእሴት ግምት ውጤት ለሕዝብ ይፋ ከሆነበት ቀን ጀምሮ በ40 ቀን ውስጥ መቅረብ አለበት። በሪል ስቴት አልሚው ደንበኛ መካከል የሚነሳ አለመግባባቶች ቅር ከተሰኘ ደግሞ ውሳኔው በደረሰው በ30 ቀናት ውስጥ አቤቱታውን በጽሁፍ ማቅረብ ይችላል። የግመታ ስርዓትና ዘዴዎችን በተመለከተ በአዋጁ እንዴት ሰፍሯል የሚለውን አጠር አድርገን እንመልከት። የመጀመሪያው ግመታው ግልጽና የወቅቱን የአካባቢውን ገበያ መረጃ መሰረት በማድረግ የተረጋጋ ገቢን የሚፈጥር መሆን እንደሚኖርበት ይገልጻል። ግመታውም የሙያ ፈቃድ በተሰጠው ገማች መሆን እንዳለበት ያስቀምጣል። በተጨማሪም ግመታው በመንግስት ተቋም በመደበኛ የሚከናወን ሲሆን በየ5 ዓመቱ አንድ ጊዜ መሆን ይኖርበታል። በመንግስት ተቋም ስራው የማይሸፈን ሆኖ ሲገኝ ደግሞ መንግስት እውቅና በሰጠው አካል ስራውን ሊያሰራ ይችላል። የመጨረሻ የንብረት ግምት ጥቅል ለከተማ ከንቲባ ወይም ለወረዳው አስተዳዳሪ ቀርቦ መጽደቅ አለበት። ማንኛውም በማይንቀሳቀስ ንብረት ገቢ የሚሳተፍ አካል የግብይት ዋጋ መረጃ ሲጠየቅ የማሳወቅ ግዴታን አለበት። አጠቃላይ የአዋጁ ዓላማ ምንድን ነው የሚለውን ደግሞ ጠቅለል አድርገን በማጠቃለያነት እናንሳ። የመጀመሪያው ግልጸኝነትና ተጠያቂነትን የሚያረጋግጥ የገበያ ስርዓትን የሚያሰፋ፣ የግብይት ወጪን የሚቀንስና አገር አቀፍ የሪል ስቴት ልማት ግብይት ስርዓትን የሚያሰፍን። ሌላኛው ተአማኒነት ያለው ግልጽ፣ ተደራሽና ፍትሐዊ የሆነ ሀገር አቀፍ የሪል ስቴት ግመታ ስርዓትን ማስፈን፣ ብቁና ቀልጣፋ የከተማ መሬትና መሬት ነክ አሰራርና አቅም እንዲጠናከር ማገዝ ነው። እንግዲህ ከላይ የተመለከትናቸው ጉዳዮች የሕዝብ ተወካዮች ምክር ቤት ህዳር 26 ቀን 2017 ዓ.ም ባካሄደው አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባ በሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ውስጥ በተካተቱ አንቀጾች የተዳሰሱትን ጉዳዮች ባጭሩ ያስመለከትንበት ነው። እናመሰግናለን።